አለበት ማዕድ እንኳን ሲቀርብ ስልክህን ብትተወው። ሌሊቱን ሙሉ ተጥደህበት አይደል እንዴ ያደርከው?
ውይ ማርታ፣ ውይ ማርታ፣ ምን አለበት በጠዋቱ ባትጨቀጭቂኝ።
ምን አለ ማዕድ ላይ እንኳን ይህንን ነገር ብታስቀምጠው። ሌሊቱን ሙሉ ተጥደህበት አይደል ያደርከው? አይበቃህም?
በቃ አንቺ ከጭቅጭቅ ውጭ ሌላ ምንም ነገር የለሽም እንዴ?
ንገረኝ እስኪ ለመሆኑ ሌሊት እንቅልፍ እስከ መንሳት የደረሰችው ሴት ማን ናት?
አንቺ ከቅናት ውጭ ሌላ ነገር አታስቢም እንዴ? ስልክ በያዝኩ ቁጥር ወይ ሴት እየጀነጀንኩ ነው ወይ chat እያረኩ ነው የሚመስልሽ። ምን ሆነሽ ነው?
Cheat እያረክብኝ ነው እንጂ።
ምን?
ሰምተኸኛል።
ለነገሩ አልፈርድብሽም።
ድሮስ ተጎጂዋ እኔ ሆኜ ልትፈርድብኝ አስበህ ነበር? ለመሆኑ ካቀፍከኝ እንኳን ስንት ጊዜ እንደሆነ ታውቃለህ? ብርድ ልብስ ውስጥ ተጠቅልለህ አይደል እንዴ የምትተኛው?
የአንቺን ጭቅጭቅ ላለመስማት ነዋ። የአንቺን ጭቅጭቅ ላለመስማት ማርታ።
ለእኔም ጊዜ ስጠኝ ማለት ጭቅጭቅ ነው? ለነገሩ አሁን ሁሉም ነገር አብቅቶለታል።
ማለት?
አዎ፣ ሰልችቼሃለሁ። ትዳርህ ቤት አስጠልቶሃል። ልብ ውጭ ሸፍቷል። ታዴ፣ የድሮ ፍቅርህ፣ የድሮ ለእኔ ሀሳቢነትህ ከጠፋ በጣም ሰነባብቷል።
አዎ ጠፍቷል። ማርታ፣ እስቲ ራስሽን ተመልከቺው ምን እንደምትመስይ። ድሮ እኮ ሳቅሽ ሳገኝሽ እንዴት አባሽ እንደምታምሪ እንደነበረ። አሁን እስቲ ራስሽን ተመልከቺ። መልክሽ ሁሉ እኮ ነው የጠፋው።
አሁን ግን ቤቴን ቤቴን ስል ራሴን ጣልኩና ሌላ አሰኘህ አይደል?
እንደውም የአንቺ ጭቅጭቅ እዚህ ቁጭ ብዬ ከምሰማ ወደ ስራ ብሄድ ይሻለኛል።
ለዚህ ሁሉ ነገር ተጠያቂው አንተ ራስህ ነህ። እሺ ስማ፣ ከቤት ኪራይና ከአስቤዛ ውጭ ገንዘብ ሰተኝ ታውቃለህ? ቅባት ተቀቢ፣ ፀጉርሽን ተሰሪ ብለህ ብር ሰተኝ ታውቃለህ? ንገረኝ እስኪ።
ቆይ ድሮ ራስሽን እንዴት ነበር የምትጠብቂው?
ድሮማ አባቴ ቤት ነበርኩ አንተን ሳላገባ በፊት ያባዬ ለዛውም ቅምጥል ልጁ ነበርኩ። አሁን ግን የአንተ ኃላፊነት ነኝ ታደለ።
ቆይ ኃላፊነቴን እኔ በአግባቡ አልተወጣሁም? ንገረኝ እስቲ ምንድን ነው ቤት ውስጥ ያጎደልኩብሽ ነገር? የምትበይው የምትጠጪው ነገር አጣሽ? አስቤዛ የለም? አስቤዛ አላሟላው?
ቤትህን ሳይሆን እኔን ነው ያጎደልከው። ቆይ እስኪ ልጠይቅህ፣ ለመሆኑ እራት ይዘኸኝ ከወጣ ምን ያህል ጊዜ እንደሆነ ታውቃለህ?
እዚህ ቁጭ ብዬ ከአንቺ ጋር ከምጨቃጨቅ ወደ ስራዬ ብሄድ ይሻለኛል። ለቁርስሽ ግን በጣም አመሰግናለሁ።
ምን ሆነሃል? ስኳር ሳታስጨምር ነው እንዴ የምታማስለው? ስኳር አድርግ እንጂ። ታደለ በሰላም ነው? ጭልጥ ብለህ ጠፋህ እኮ።
ኧረ እባክህ ጓደኛዬ የሆነ ችግር ተፈጥሯል።
የምን ችግር? ማርታ ደህና አይደለችም እንዴ?
እሱ የራሷ ጉዳይ። አሁን አሁንማ እባክህ የእሷን ጭቅጭቅ ላለመስማት እቤቱ ራሱ በጣም ያስጠላል።
አይ ታደለ፣ የዛሬን አያርገውና እንደ ወርቅ እኮ ትሳሳላት ነበር። አሁን በእጅ ስታስገባት መዳብ ሆነችብህ አይደለ?
አንተ ስለ መዳብ ነው የምትጨነቀው።
ይሄማ እሷን ያስጨንቃት እንጂ አንተን ምን ያስጨንቃል? ጓደኛዬ ብታስብበት ነው የሚሻለው። የዛሬን አያርገውና ማርታ እኮ የብዙ ወንዶች ምርጫ ነበረች። ይኸው ግን አንተ እንደዚህ እያረካት ነው። እስኪ አስበው፣ ውበቷን እንኳን መጠበቅ ባትችል ለምንድን ነው ሞራሏን የምትገለው?
ቆይ ቆይ ምከርልኝ ብላ ልካሉ እንደ የመጣው አቡትህን በእናትህ።
ቆይ ምንድን ነው የሆንከው? ለምንድን ነው የማትነግረኝ? ጓደኛ አይደለሁ?
ተወኝ ብያለሁ። ምንም አልሆንኩም። በቃ ምንም አልሆንኩም። ተወኝ ብያለሁ። ተወኝ። እሺ አቡልቅኝ ወደዛ።
ታደለ ይህ ሰውዬ ምን ሆኗል? ኧረ በለው። ነይ ማነሽ?
ታዲያ የት ነው ያረፍሽው? የአክስትሽ ልጅ ጋር? Wow ደስ ይላል። ታዲያ በቃ አሁኑኑ እንገናኛለና። አይ ይኸውልሽ፣ ይኸውልሽ የእኔ ውድ፣ ይኸውልሽ ሜላትዬ ስሚኝ አንዴ። እኔ ቤት ከመገናኘታችን በፊት መጀመሪያ ውጭ ሆቴል ተገናኝተን በደንብ ብንግባባና ብንተዋወቅ ይሻላል። የእኔ ውድ። አረ ችግር የለውም። ምነው ከፋሽ እንዴ?
እሺ እሺ፣ የኔ ፍቅር፣ እኔም በጣም በጣም እስካገኝሽ ድረስ በጣም ነው የጓጓሁት። በቃ እመጣለሁ። እሺ፣ በቃ ቶሎ ነው የምመጣው። እንደመጣሁ እደውልልሻለሁ። ቻው ቻው። እኔም እወድሻለሁ። Bye bye። ሜላት፣ ሜላት፣ አክስቴ ቤት ያለ የአክስቴ ልጅ ያለችው ማርታን ወይ ቅሌት። ወይኔ ሜላት፣ ወይኔ ሜላት። አረ ጓደኛዬ ጉድ ተፈጥሯል። ይኸውልህ ከቤቴ እንደ ሌባ ነው ሾልኬ የመጣሁት። የት ነው ያለው? በጣም አሪፍ። እቤት ነህ? በቃ ምናልባት አይቶኝ እንደሆነ አላውቅም። ብቻ የሆነ ግራ ግራ የሚገባ ነገር ውስጥ ነኝ ያለሁት። በቃ እስኪ የሆነ ሸሚዝ ነገር ይዘህልኝ ና። እዛ የተለመደው ግሮሰሪ እንገናኝ። አዎ ጨንቆኛል፣ በጣም ነው የጨነቀኝ። በቃ እዛው እነግርሃለሁ፣ እዛው እንገናኝ። እሺ ቶሎ በል።
ኧረ እባክህ አንተ ሰውዬ ምንድን ነው የሆንከውን ነገር ተናገር።
ኧረ እባክህ ይሄ ነገር የሚነገር ነገር አይደለም።
የሚነገር ነገር አይደለም እንዴ? እና የሚነገር ነገር ሳይኖርህ ነው እንዴ የምነግርህ ነገር አለ ብለህ ከቢሮ ድረስ አቻኩለህ የጠራኸኝ?
ቅበረኝ ጓደኝ፣ እባክህ ትልቅ ጭንቀት ውስጥ ነኝ ያለሁት።
ምንድን ነው እሱ? ቆይ እቤት አካባቢ ችግር አለ እንዴ? ማርታ ደህና አይደለችም?
አረ እሷስ ደህና ናት።
አንተ ደግሞ ምን ሆንክ?
ማርቲ ግን ምን ሆነሽ ነው?
ምን ሆንኩ?
ምን ማለት ነው? ምን ሆንኩኝ ማለት? በጣም እኮ ተጎሳቁለሻል። ራስሽን አታዩም እንዴ? ድሮ ማውቃት ማርቲ የት ሄደች? ምንም እየገባኝ አይደለም። የእውነቴን ነው የምልሽ። ትዳር እንደዚህ እስከሆነ ላጤነት ይለምልም ብያለሁ።
አይ ሜላት፣ ችግሩ ያለው ትዳር ላይ ነው ብለሽ ነው? እባክሽ ባሌ አይንከባከበኝም። እሱ የሚፈልገው እንደዚህ እንዳንቺ ራሷን የምትጠብቅ ሽቅርቅር የምትል ሴት ነው።
ታዲያ አንቺ ሳትሽቀረቀሪም እንዴ? ማን ያዘሽ?
ሳልፈልግ ቀርቼ መስሎሽ? ገንዘብ አይሰጠኝም። እንደምታየው ደግሞ እኔም ስራ የለኝም። እሱ ለቤት ኪራይና ለአስቤዛ ከሰጠኝ በቃ።
እና ከአስቤዛ ውጪ ምንም አይነት ገንዘብ አይሰጥሽም ማለት ነው?
እንደውም አንዳንዴ ከእሱ ላይ ራሱ ቆርጦ ነው የሚሰጠኝ። እኔ አሁን አሁንማ ሳስበው ሚስቱ ሁላ የምመስለው አይመስለኝም። እንደ ሴት ራሱ እኮ አይቆጥረኝም። እኔ ሜላት ግን እውነቴን ነው የምልሽ፣ አንዳንድ ወንዶች ግን ሚስቶቻቸው ልክ እንደ ተንቀሳቃሽ አሻንጉሊት እኮ ነው የሚያስቡት።
የሚገርም ነው።
ምን? እኔ ይሄንን ነገር በፍጹም አላምንም። ቆይ በማርታ ላይ cheat እያረክ ነው ማለት ነው? ያውም ደግሞ በፌስቡክ ከተዋወቃት ሴት ጋር።
ምንድን ነው እንደዚህ የሚያበሳጭ እንዴ? ልጅቷን እኮ ገና አላገኘኋትም።
እና ልታገኛትም ሀሳብ ነበረ?
እኔን ለማግኘት ከሐዋሳ አዲስ አበባ መጥታለች። እቤት ያለችው እኛ ጋር እያልኩ እኮ።
ቤት መታለች ስትል?
እኔ አጋጣሚ እንደዚህ ሲያቃጥር አይቻልም።
ማለት?
ለካ ልጅቷ የማርታ አክስት ልጅ ነበረች።
ምን?
ግን እኮ አንዳንዴ ችግሩ ሚስቶች ጋር አለ።
እንዴት?
መብታችን እስከምን ድረስ እንደሆነ አናውቅም።
ባሌ አልተንከባከበኝም ብዬ ጥዬ መውጣት ነበረብኝ።
እናሳ ታዲያ ያገባሽ ሰራተኛው ልትሆኚ ነው እንዴ? አልከፈለሽም እንጂ እኮ በቃ ሰራተኛው ነሽ።
ደግሞ እርግጠኛ ነኝ ከአንቺ ጋር ብቻ አይመስለኝም የሚያወራው፣ በጣም ከብዙ ሴቶች ጋር የሚያወራ ይመስለኛል።
እኔ የምልሽ ግን እየመጣሁ ነው ምናምን ብሎሻል ነበር? እንዴት ሄደ?
አዎ እኔም እኮ እየመጣሁ ነው ብሎኝ ነበር፣ ግን ስደውልለት ስልክ አያነሳም።
እኔ ግን እንደመጣ ቤት ውስጥ ተቀምጬ ሲያየኝ ያለውን reaction ማየት ብቻ ነው የምፈልገው። ደግሞ በእሱ ቤት ያክስትሽ ልጅ ነኛ። አይ ጓደኛዬ፣ የኔ ምስኪን እንደምን ስትያሰብሽው።
ምን ላድርግ ብለሽ ነው? ቀንም ሌሊትም ሙሉ ጊዜውን የሚያሳልፈው ስልኩ ላይ ተጥዶ ነው። ለዛም ነው አንቺን ጓደኛዬን ለፈተና የመረጥኩት። ግን ምን ዋጋ አለው? ባሌ cheat እያደረገ መሆኑን አረጋገጥኩ። ወይኔ ጓደኛዬ።
አብደሃል እንዴ? ምን እያልክ ነው?
ምን ችግር አለው? ለምንድን ነው የምታካብደው? እንዴ? ብዙ ሰው profile ኣቸውን የሌላ ሰው እያደረጉ chat ያደርጉ የለ እንዴ?
እና በፌስቡክ እስከ ዛሬ ሳውራሽ የነበረው እኔ ነኝ ልላት ነው?
አዎ ይኸውልህ፣ አሁን ወደ ቤት መሄድ አለብን። እርግጥ ነው እሷ አይታኝ ልትደነግጥ ትችላለች። አንተ ግን የመጨረሻ ከእሷ ብሰህ ድርቅ ብለህ ከው ትላለህ። አደራ ይህንን ድራማ መስራትን እንዳትረሳ ጓደኛዬ፣ እንዳትረሳ።
ማለት ልጅቷ ይህን ያህል ቆንጆ ነገር ናት እንዴ?
ይኸውልህ ጓደኛዬ፣ እኔ መደንገጥ አለብህ ያልኩህ በእኔ profile በእኔ ፎቶ እሷን ስለጀነጀንክ ነው። ተግባባን? ይኸውልህ እኔ ምንም ነገር አላውቅም ማለት ነው። ጨርሱ።
ወቸው ጉድ! እሺ ከዛስ?
ይኸውልህ እሷ ደንግጣ በፌስቡክ ያወቅኩት ከሐዋሳ ድረስ የመጣሁለት እሱ ነው ብላ እያየች ስትደነግጥ አንተ ደግሞ
እኔ ደግሞ መሀል ገብቼ በፌስቡክ ስጀነጅንሽ የነበረው እኔ ነኝ ልላት ነው።
ውይ አፌ ቁርጥ ይበልልኝ ጓደኛ። ይኸውልህ የኔ ጓደኛ ባትሆን ይቆጨኝ ነበር። እሺ
ከዛ አዳነ ላይ የዱላ ውርጅብኝ ውረድበት እያልክ ነው አደለ? ልጅቷ እኮ ከሐዋሳ ድረስ የመጣችው እኔም ብላ ነው አደለ? እንዲህ በቀላሉ የምትተወኝ ይመስላል?
ቆይ አንተ ከኔ ትዳር መፍረስ በላይ የአንተ ፊት በልጅቷ ጥፍር መቦጫጨር ነው ያሳሰበህ?
እኮ ቡጭረውስ እሱ ማየት ይቀርልኛል ብለህ ነው?
አመሰግናለሁ ጓደኛዬ።
ኦ ሰውዬ ገና እኔ አልተስማማውም እኮ።
አንተ ባትኖርልኝ ኖሮ እኔ ሁሉ ይውጠኝ።
ገና አልወሰንኩም አልኩ እኮ።
ለዚህ ውለታ ደግሞ ምን እንደማደርግልህ አታውቅም።
ወይ ጣጣዬ! አንተ ሰውዬ ምን ውስጥ ነው ግን የምትከተኝ? ቆይ እሺ፣ ቆይ ልጅቷ እንዴት ናት? ቆንጆ ነገር ናት?
ስልክ ውስጥ አታዩም እንዴ? ምን እኔን ትጠይቀኛለህ?
ስልኩ ላይማ ያበደች ነች፣ ግን በአካል ስትታይ ቆንጆ ናት ወይ ለማለት ነው።
ያው ልታያት አይደል እንዴ? ስማ፣ ልክ ስታያት መደንገጥህን እንዳትረሳ። እ? ድራማው ገብቶሃል?
ገብቶኛል። ቆይ ግን በድምፄ ልትለየኝ አትችልም?
አስለይ እሺ፣ ብትለይ ራሱ እኔ ጉንፋን እንደያዙ ሰው ምናምን አድርጌ ድምፄን እቀያየራለሁ። እባክህ ጓደኛ አታስጨንቀኝ። ይልቅ ይጠብቁናል። ለምን አልሄድም?
ምን አይነት ጦስ ውስጥ እንደገባው። በቃ እሺ፣
ለዚህ እኮ ነው የምወድህ። ግባልኝ
በቃ ገደል ግባ።
እና
እንደው አልጠጣም እንደው።
ደርሰናል ምናምን ሲልሽ አልነበር እንዴ? የት አለ? ቆየ እኮ።
እርግጠኛ ነሽ ግን ሜላት ከባሌ ፍቅር አልያዘሽም?
ምን?
እንዴ ታዲያ ምን ላድርግ? እሱም በአካል ለማየት እንደዚህ ስትጓጉ።
ሰላም ሰላም
ሰላም ለዚህ ቤት። ማርቲ እንዴት ነሽ? እንዴ ሜላት።
ታደለ።
ማርትዬ፣ የአክስቴ ልጅ ሜላት ናት ያልሽኝ እሷን ነው እንዴ?
ስታያት ትደነግጣለህ ብዬ ነበር። ማስመሰሉ አይበቃም?
ስለምን ማስመሰል ነው የምታወሪው?
አልገባኝም። ቆይ እኔ እናንተ ከዚህ በፊት ፌስቡክ ላይ አንተዋወቅም እያልከኝ ነው ያለው? ለአንተ ብላ ከሐዋሳ ድረስ እዚህ ድረስ የመጣችው ሜላት እኮ እኔ ነኝ።
ቆይ ምንድን ነው የምትቀባጥሩት?
ቆይ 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 ቆይ፣ እዚህ ጋር ትልቅ አለመግባባት ተፈጥሯል። በመጀመሪያ ደረጃ ታዴ ይቅርታ፣ ሜላትን ሳውራት የነበርኩት እኔ ነኝ።
ምን?
ማርታ፣ በጣም እጅግ በጣም ነው የማዝንብሽ። በእንደዚህ አይነት ተራ ነገር ትጠረጥርኛለሽ ብዬ አስቤ አላውቅም ነበር።
እና ምን ላርግ? እኔ ረስተህ ስልክን ካገባህ እኮ ቆየ። የአክስቴ ልጅ ቤት እንደምትመጣ ስታቅና ከእሷ ጋር ቀጠሮ እንደያዛችሁ ሳቅ በቃ ታድርጓለህ ብዬ ደምድሜ ነበር።
እና እስከ ዛሬ ድረስ ያንተን ፎቶና ፊት ተጠቅሞ ሲያዋራኝ የነበረው ይሄ አሎሎ ራስ ነበር ማለት ነው።
እባክሽ ይቅር በይኝ። ዛሬ ስንገናኝ ሁሉንም ነገር ልነግርሽ ነበር።
ምንድነው የምትነግረኝ? ንገረኝ፣ ምንድነው የምትነግረኝ? የጓደኛዬን ፊት ተጠቅሜ የኔ ፊት ስለማያምር አጠመድኩሽ ምናምን ብለህ ነበር ልትነግረኝ የነበረው? ንገረኝ፣ ምን ይዘጋሃል? በጣም እኮ አፍቅሬ ነበረ። ይቅርታ ያክስቴ ልጅ፣ ባልሽን በጣም አፍቅሬው ነበር።
ቆይ ምንድነው እያወራሽ ያለሽው? እኔ እኮ የተከበርኩ ባለ ትዳር ነኝ። ምንድነው የምትይው?
ልክ ነህ። እኔ የምናገረውን ነገር አላውቅም።
ሜሉ ሜሉ
ጓደኛዬ፣ ውይ ዛሬ ከጉድ ነው ያወጣኝ።
ወደዛ ሂድ እባክህ።
ከጉድ ነው ያወጣኝ። ትዳሬ ከመፍረስ ክፉ ታደግከው።
እባክህ ወደዛ ሂድ። እንዴ ምን ሆነህ ነው? ቆይ አንተ እንዴ ቁጣ አይበቃም እንዴ? ቆይ ምን ሆነህ ነው ቦክስ የምትሰነዝረው? አየው እንዴት እንዳደረገኝ ይኸው እስቲ። እንዴ ትዳርን እንደዚህ የምትወድ ከሆነ ለምንድን ነው cheat የምታደርገው?
በቃ በቃ ዛሬም ብቻ ታደገኝ እንጂ በማስተካከል አስተካክላለሁ። እባክህ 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 ጓደኛዬ ምንም ነገር እክስሃል የምር ወይኔ አላሰረፍኩም እኮ አንተ በቃ በምክስህ ነገር እክስሃለሁ።
ወደዛ ሂድልኝ። በቃ አልፈልግም። አላሰረፍኩም ይላል። ምንም አካሰኝ አልፈልግም። አካሰኝ አልፈልግም። ልቀቀኝ በቃ አሁን። እሺ ልቀቀኝ።
እነሱም ብሎ ፊልመኞች አራዳ ለአራዳ።
ግን ቆይ እውነታቸውን ቢሆንስ?
እንዴ ምን ማለትሽ ነው? የባልሽን ድምፅ በደንብ አድርጌ ነው የማውቀው። እራሱ ነው። እሱን ለነገሩ በሁለተኛው ፈተና ላይ የምናረጋግጥ ይሆናል። ያኔ ወይ አንቺ ወይ እኔ ልክ እንሆናለን። ባልሽ በደንብ የሚፈተነውማ በሁለተኛው ፈተና ነው።
ይሄ ነገር እውነት ባልሆነና ባላጣሁት። ለነገሩ cheat ቢያደርግብኝም ይቅር የምለው ይመስለኛል።
አብደሻል እንዴ? ታዲያ ለምን እንለፋለን?
ሜሉዬ፣ ታዴን እኮ ምን ያህል እንደማፈቅረው ስላልገባሽ ነው። ለእኔ ህይወት ያለሱ ፍጹም ባዶ ነው። አልችልም። እኔ ካለሱ መኖር አልችልም።
ለማንኛውም የባልሽን ጉድ እንግዲህ ሁሉንም ነገር መኝታ ቤት ውስጥ አስቀምጠን በምናየው ካሜራ ላይ እናየዋለን።
አደራውን ፈጣሪ፣ ሁሉም ነገር ውሸት ቢሆን ደስ ይለኛል።
ማየትሽ አይቀርም፣ እንጠብቀዋለን።
አንቺ ቁጭ በይ።
ሜላት፣ ምን እያደረግሽ ነው ያለሽው?
እንዴትና መቼ የማርታ አክስት ልጅ እንደሆንኩኝ እንዳወቅክ ባላውቅም ሳወራህ የነበርከው የልቤ ሰው አንተ እንደሆንክ ግን እርግጠኛ ነኝ።
Please ሜላት፣ please ርቀትሽን ጠብቂ እባክሽ።
ይሄ አትፍራ እንጂ የአክስቴ ልጅ እኮ የለችም። በዛ ላይ ደግሞ እንደተነፋፈቅን አልበዛ።
አውቃለሁ፣ ያ ሰው እኔ እንደሆንኩ አውቃለሁ። እኔ ነኝ።
እሱማ እኔም አውቃለሁ።
ምን? ይኸውልሽ ማርታን ዳግም ለመበደል አልፈልግም። እስካሁን የበደልኳት ይበቃኛል። እባክሽ ለበደልኳት በደል ይቅርታ ሳልጠይቅ ድጋሚ ሌላ ስህተት እንድሰራ አትገፋፊ እባክሽ።
ሚስት መሆኑ አሁን ይታየህ?
እርግጥ ነው ሜላት፣ ሚስት ተሰርታ ሳይሆን ራስሽ እንደምትሰሪያት ከሆነ መጽሐፍ ላይ አንብቤ ተረድቻለሁ። ግን ምን ዋጋ አለው? የገባኝ አሁን ነው። እርግጥ የኔ ማርታ የኔ ሚስት ተሰርታ ነበር የተሰጠች። እኔ ግን መጠቀም አልችልም። ክብሯን አሳነስኩባት፣ አጎደልኩባት። እኔ ቤት ስትገባ አበባ ነበረች፣ የምታምር እንቡጥ ጽጌረዳ አበባ ነበረች። እኔ ግን አጠወለኳት፣ ቅስሟ ሰበርኩ። በእጅ ያለችውን አልማዝ እንደ መዳብ ቆጥሬ ሌላ ወርቅ ፍለጋ የምባዝን ከንቱ ሰው ነኝ። አይገርምም? እንዴት ሰው ቤቱ አልማዝን የሚያክል ነገር አስቀምጦ ወርቅ ፍለጋ ይባዝናል? እንደውም ሌላ ሴት ከኔ ሚስት ጋር ስትወዳደር ከወርቅም በታች ታንሳለች። ሚስቴን አንድ ነገር ብቻ ነው ማለት የምፈልገው። እባክሽ ይቅር በይኝ፣ ይቅርታ አድርጊልኝ። ምንድን ነው የሁሉ ነገር?
ሁሉንም ነገር ያደረግኩትኝ ከሜላት ተበድሬ ነው። ያው ባለዕዳ ነህ ለማለት ነው።
ነው እኔ እኮ የሜላት ባለዕዳ አይደለሁም። ባለዕዳ መሆን ካለብኝ ያንቺ። ቆይ ይሄ ሁሉ ውበት እስካሁን የት ተደብቆ ነው? ይህ ቆንጆ።
ይሄ ነገር እውነት ባልሆነና ታዴን ባላጣው ደስ ይለኛል።
ነገሩ cheat ቢያደርግብኝም ይቅር የምለው ይመስለኛል።
አብደሻል እንዴ? ታዲያ ይቅርታ የምታደርጊለት ከሆነ የሁሉ ፈተና ለምን አስፈለገ? ለምን እንለፋለን?
ሜላት፣ ታዴን እኮ ምን ያህል እንደማፈቅረው ስላልገባሽ ነው። ህይወት ካለ ታዴ በፍጹም የማላስበው ነገር ነው። ታዴን በጣም ነው የማፈቅረው። ምንም ቢያደርግ ይቅር እለዋለሁ። አይ ነገር ውሸት በሆነ።
የኔ ውድ፣ ሁሌም አዲስ ሁኚልኝ እሺ? የኔ ሰርግ አዲስ።
እንግዲህ ሰዎች ምን ሆናችሁ ነው? Romance ይብቃችሁ እንጂ እዚህ ጋር የሚቀና ሰው አለ እኮ።
በነገራችን ላይ ሜላቴ ጓደኛዬ ወንድ ላጤ ነው። ምናልባት ማወቅ ከፈለግሽ ብዬ ነው።
ያ ጮጮ ራስ ጓደኛ ደግሞ ላጤ ሆነ ሊጣኔ ምን አባቱ ያደርጋል?
አንቺ።
ምንድነው text ኡ?
ምንም።
በጣም ነው የማፈቅርሽ። አስገርመሽኛል በጣም።